አብርሽ ግሬስ family አልተቻሉ ማለት ነው። የጋሽዬ ልጆች ማንንም አንሰማም። በዚያም ቢመጣ ጠላት፣ በዚያም ቢመጣ በላይም በታችም ቢመጣ እኛ ወደፊት እንጂ ማንንም አንሰማም። መወለድ ቋንቋ ነው። እህታችን ነሽ፣ መቼም አንተውሽም፣ ከማንም በላይ ከፍ አድርገን ነው የምናይሽ ብለው እንግዲህ ሀይሚዬን ማለት ነው በዚህ ልክ እየሳሟት እያሞገሷት ከእህትም በላይ እህት ማንም ሰው የሚሳሳላት አይደለም። እና አብርሽ እና ኤፋ እኛ ራሱ በስስት የምናያት ናት። እኛ ራሱ በስስት የምናያት ናት ሀይሚ ማለት ነው። ስለዚህ እንግዲህ የተንቢ በተናገረችው ነገር ማለት ነው ብዙዎቹን አስቆጥቷል፣ እውነት ለመናገር እኔን ጨምሮ ማለት ነው። እና እንዲህ ሆና ስላየኋት ሀይሚዬ ደግሞ በጣም ደስ ብሎኛል ማለት ነው። በጣም በጣም በጣም። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በሀይሚዬ በአብርሽ በኤፋ ነው የመጣሁት እንግዲህ ማለት ነው። ይሄ ፎቶ post ተደርጎ ነው። እኔ እንግዲህ ስራ ነበርኩ አላየሁትም እና ደስታዬን በቃ መቆጣጠር ነው ያቃተኝ ሀይሚዬ እንደዚህ ሆና ስላየኋት ማለት ነው። Social media ውን እነሱም እያዩ ስለሆነ እንግዲህ የነ ኤፋንና የነ ሀይሚን የነ አብርሽን የጋሽዬ ልጆች እንግዲህ ለመነጣጠል ሌላ በር ለማውጣት ብዙ ነገር እየተባለ ይገኛል በሚዲያው። እና እንግዲህ እነሱ ደግሞ የመልስ ምት በዚህ መልኩ ግሬስ family ማንም አይችላቸው፣ ወደፊት የእናቴ የአባቴ ልጆች እወዳችኋለሁ ብለው ነው እንግዲህ post ያደረጉት ማለት ነው። ማንንም አይሰሙ እውነት ለመናገር እና በጣም ነው ደስ ያለኝ። እረ ሁሌም ደስ ይበልሽ ሀይሚዬ። በስማም የእውነት ምንድን ነው ግን እኔ እንጃ ማለት የሰው ልጅ ተወዳጅነትን ሲያተርፍ እኮ በቃ ቤትም ቤት ምቀኛ አይጠፋም። እና አሁን ሀይሚ አንድ ፍሬ ልጅ ናትና ምንም የሚወጣላት ነገር አለ? ምንም። እነሱ ደግሞ ከምንም በላይ ነው የሚወዷት። አብርሽ፣ ኤፋ፣ ሁላቸውም የጋሽዬ ልጆች ማንንም አይሰሙም። ወደፊት እንጂ ወደኋላ አይሉም። ስንት መከራ ያሳለፉ ናቸው። በ social media ስንት ነገር የተባሉ ናቸው አብርሽ እና ሩታ ማለት ነው። እና አሁን ደግሞ በሀይሚ መጡ። በሀይሚ ሲመጡ ደግሞ እና አብርሽ እጅ አንሰጥም፣ ሀይሚዬ ምንም ነገር እንዳሰሚያቸው ወደፊት እንጂ ወደኋላ የለም። ግሬስ family የጋሽዬ ልጆች አንሰማም፣ እኛ የስራ ሰዎች ነን ብለዋል ማለት ነው። ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። እንግዲህ ቪዲዮን like በማድረግ ጀምሮ ደስ ስላለኝ በጣም ሰላም ሳላላችሁ ነው ወደ ዘው ብዬ ገባሁት ማለት ነው። እውነት ለመናገር ሀይሚን እንዲሁና ሳያት በጣም ነው ደስ ያለኝ። ትናንትና እንግዲህ ከብሩክ ጋር ቪዲዮ ሰርታ ነበርና በሱም የተነሳ እኛ ትንሽ ተደናግጠን የእሱን መደናገጥ ሳንጨርስ ደግሞ ሰሞኑን የተንቢ አዳዲስ ነገር እያመጣች እያወራች ነበርና እኔ ቢሆን በመጀመሪያው ቪዲዮ ነበረ ማለት ሀይሚዬ የቡታጅራ ልጅ እንድትሆን እፈልጋለሁ ስትል ምን ለማናገር ፈልጋ ነው፣ ምንድን ለማለት ፈልጋ ነው ብዬ አልገባኝም። ለምን እንደዚህ ያለች እያልኩ ነበርና ስለዚህ ሲቀጥል ደግሞ ትናንትና እንግዲህ ስለ ሀይሚ ገብታ ብዙ ነገር ብላለች። ሀይሚ ያጎት ልጅ እንደሆነች የተንቢ የአባቴ የወንድም ልጅ ናት ብላለች። እንግዲህ የአብርሽ አባትና የተንቢ አባት ወንድምና ወንድም መሰሉኝ አይደለ? ስለዚህ የአብርሽ የአባቱ ወንድም ልጅ ናት፣ የኔም የአባቴ የወንድም ልጅ ናት ብላለች። ገና ሕፃን እያለች በ12 ዓመት ጨርሳ በ13 ዓመቷ ነው የመጣች። ከኛ ነው ያደገች። የህይወት ታሪኳን እንዲህ እንዲህ ነው ብሎ ለማውራት በጣም ስለሚከብድ በጣም ስለሚያሳዝን አላወራም ብላለች ማለት ነው። አሁን ይህንን ማለት ነው ሀይሚን የምትወጃት የምታከብሪያት ከሆነ የተንቢ ማለት ነው ለምንድን ነው እንደዚህ በዝርዝር ለማውራት የፈለግሽው እንዴ? Commentator ኦች ተናገሩ ያሉትን ሁሉ አንቺ መናገር አለብሽ እንዴ? እሷ መናገር ካለባት ራሷ ሀይሚ አትናገርም እንዴ? ደስ ባላት ጊዜ ምናልባት አንዳንድ ሰው የሚያሳልፈው የህይወት ታሪክ ውጣ ውረድ ይኖራል። ስለዚህ ፈተናም ሊሆን ይችላል። ያን ፈተና ደግሞ አንድ ቀን ስኬት ላይ ስትደርስ ራሷ መናገር እየቻለች እንዴት ነው ሰው ያልተጠየቀውን ነገር በሚዲያ እንደዚህ አውጥቶ መዘክዘክ? እኔ በጣም ነው የገረመኝ እውነት። ሀይሚን እንደዚህ ለማሸማቀቅ አሁን ካለችበት የሰው መውደድ ካላት እንትን ለማለት ነው ወይስ እንዴት ነው? አልገባኝም። አሁን አንቺ እህት ነሽ፣ ትልቅ ነሽ፣ የተንቢ ማለት ነው። በጣም ትልቅ ነሽ፣ እህት ነሽ፣ አስታዋይ ነሽ፣ ዘመድ ነሽ። እህቴ ናት ካልሽ ካዘንሽላት፣ ካከበርሻት ስለ ሀይሚ ሁኔታ ስለ ሀይሚ የህይወት ታሪክ እንዴት ነው በሚዲያ መተሽ የምታወሪ? ከነ አብርሽ ካሳደጓት አብረው ከነ አብርሽ ከነ ኤፋ ከነ ጋሽዬ አንድም ቅንጣት ነገር ሳንሰማ ከአክስት ልጅ ከአንቺን ስንሰማ እኛ በጣም አፍረናል። እውነት በጣም ነው የሚያሳፍረው። እና እውነት ለመናገር እኔ እንጃ በቃ ማለት እየሰራችሁ በነበረችው ቪዲዮ በለምለም እኔ እየተቃወምኩ ነው የነበረው እና እኔ ደግሞ ምንም ቢሆን ምንም ሀይሚን በጣም ነው የምወዳት። በጣም በቃ አለ አይደለ ታሳሳለች። በቃ ሰውን አታስከፋ፣ ማንንም አትነካ፣ በራሷ ስራ ነው የምትሰራ። ከማን ትደርሳለች እንዴ? አሁን እንዲሁ እስኪ ማን ይሙት አሁን እንዲሁ ስለ እሷ የህይወት ታሪክ ገብቶ የሚፈተፍት ሰው አለ እንዴ? ከየትም ትምጣ በቃ ከቡታጅራም ትምጣ፣ ከደሴም ትምጣ፣ ከወሎም ትምጣ፣ ከየትም ትምጣ ሀይሚነቱ አይደል እንደሚፈለገው? እኛ ከኢትዮጵያ ዘለን ደና አረብ ሀገር እየሰራን አይደል እንዴ? እና ታዲያ ምን ችግር አለው? እኔ በጣም ነው የገረመኝ ዛሬ ማለት ነው። እውነቴን ነው የምላችሁ። በቃ ትናንትና ዛሬ በሰራችሁ ቪዲዮ እኔ ማለት በቃ ክፉ ነገር መናገር እየፈለኩ ፈጣሪ ሆይ አስችለኝ እያልኩ ነው የማልፈው። እና እንግዲህ የአብርሽ ትናንትና ሩታ ከእናቷ ጋር ተገናኝታ በጣም እጅግ በጣም ደስ ብሎኛል። በጣም ማለት ነው። ቪዲዮም ሰርቻለሁ እና ቢታይም በይታይም እኔ 50 view ለምን አይኖረውም ደስ ብሎኝ ትናንትና ስለ ሩታ ቪዲዮ ሰርቻለሁ። ከእናቷ ጋር ተገናኝታ ከዚያ ሁላ ውጣ ውረድ እናት እናት ናትና ሩታም ከእናቷ ጋር ስለተገናኘች በጣም ደስ ብሎኛል። በጣም ማለት ነው። እና እንግዲህ አብርሽም ደስ ብሎታል። ያው ከአብርሽ ጋርም ሩታ እናቷን እንደምታስተዋውቅ ትናንትና ተናግራለች ማለት ነው። ሩታ እንግዲህ ይተዋወቃሉ አይተዋወቁም የሚለውን ደግሞ ፈጣሪ ነው የሚያውቀው። በእርግጥ እዚህ ድረስ መታ አብርሽን ሳታገኘው አትሄድም የሩታ እናት ብዬ አስባለሁ። እና ስለዚህ በደስታ ላይ ደስታ እያሉ እንደገና በሀይሚ ሲመጡ ደግሞ እና አብርሽ ይሄው ዘራፍ በእህታችን አትምጡብን፣ እንወዳታለን፣ መወለድ ቋንቋ ነው፣ እህታችን ናት፣ ማንንም አንሰማም ብለው እንደዚሁ ነው ሲመጡ በጣም ነው ደስ ያለኝ። የእውነት ነው የምላችሁ። በጣም እኔ የተንቢን አከብራታለሁ፣ ጀግና በመሆኗ፣ ሰራተኛ በመሆኗ፣ ከአረብ ሀገር መታ ለብዙዎቹ አርአያ በመሆኗ በጣም አከብራታለሁ። ግን ደግሞ እንደዚህ አለ አይደለም ምንም በማያገባን ነገር ገብተን እንደዚህ የሰውን ነገር ገብተን መፈትፈት እየገባን እናጠራለን የሚለው ነገር እኔ ምን ለምን አስፈለገ? ማለት በሚዲያ መታ እንደዚህ መናገር የለባትም የተንቢ ማለት ነው እንዴ። ተመልካች even ቢጠይቃት እኮ ራሷ አለች ራሷን ጠይቋት አትልም እንዴ? ከማንም ከ family ሳይሰማ እንደዚህ ዛሬ ማለት ያልሆነ ያልሆነ ስንሰማ እኔ ምንም አንድም ነገር ደስ አላለኝ ለምለም በተናገረችው ማለት ነው። እና ሀይሚዬ እንግዲህ ብሩክ ደግሞ ትንሽ አሞታል እየተባለ ነው። የቲክቶክ ላይ ነው የሰማው። እውነት ለመናገር ቲክቶክ ላይ የሚያወራው አሉ እና ስለ እነሱ እውነት ደውለው የሚያወራቸው አሉ። እና ብሩክ እንግዲህ ትናንትና ያው ተናዶ ነበረ። የተናደደውም አይታችኋል። ያው በሀይሚ አይደራደርም እና እንግዲህ ሀይሚ ከሌላ ሰው ፍቅር ያዘኝ ስትለው ደንግጦ እውነት መስሎት ያው ጨጓራውንም ስለሚያመው ትንሽ አሞታል እየተባለ ነው። ይሻለዋል ብዬ አስባለሁ። እንግዲህ ሀይሚም ይሄን ያደረገችው አትፍረዱባት፣ ብሩክን ማጣት ስለማትፈልግ ነው። ለተመልካች ሀይሚ አንቺን አይወድሽም ለሚላት ሰው መልስ መስጠት ስለፈለገች ነው በዛ መልኩ መልስ የሰጠሽ ሀይሚ ማለት ነው። ስለዚህ ሀይሚን አትስደቧት። ሀይሚ በራሷ መንገድ መታ ነው ለተመልካች መልስ የሰጠች፣ ማንንም አልነካች፣ ብሩክንም እንዲከፋ አንተን አላለችም። ያ ማለት በቃ በራሷ መንገድ መታ ማስረዳት ያለባትን ነገር አይወድሽም ብሩክ ለሚሏት ለሚያሽቃብጡት መልስ ነው የሰጠች። ስለዚህ አትስደቧት፣ ምንም አላጠፋችም ለማለት ፈልጌ ነው። ውድ የቻናሌ ቤተሰቦች እና እኔ በጣም ነው በዚህ ፎቶ ደስ ያለኝ ማለት ነው። እውነት ነው የምላችሁ ከምንም በላይ ማለት ነው። እኔ አብርሽ እኮ በጣም ነው የምወደው፣ በጣም ነው የማከብረው ኤፋም ማለት ነው። አብርሽ ማለት ለሴት ልጅ የሚጨነቅ፣ ለሴት ልጅ ያለው ክብር እውነት ከዳኒ በዳኒ ነው ያየሁት። ዳኒ እንደዛ እያረገው እሱ አንገቱን ደፍቶ ነበር የሚያለቅስ ከሩታ ጋር በነበረው እና ስለዚህ አብርሽ ደግሞ ማንንም አይሰማም፣ በዝምታ ገዳይ፣ ሁሉንም በዝምታ የሚያልፍ ትዕግስት አለው። አሁን ላይ አብርሽ ትዕግስት wow ብያለሁ፣ የእውነት በጣም ማለት ነው። ምክንያቱም ስኬት ለስኬት ነው የሚሮጠው፣ ሰርቶ መለወጥ ነው የሚፈልግ፣ ማንንም አይነካም። የፈለገ prank የፈለገ ውሸት ቢሰሩ ሰርተው መለወጥ ነው የሚፈልጉ፣ የፈለገ ነገር ማለት ነው። መቼም social media ላይ ሁሉም እውነት አይደለም። ሁሉም ሰው prank ነው የሚሰራ፣ እነሱም prank ይሰራሉ። አለቀ በቃ። ዛሬ እንዲሁ ናችሁ። ሀይሚን ስላሳያችሁና እኔ በጣም ደስ ብሎኛል። የጋሽዬ ልጆች ፈጣሪ ሰላማችሁን ያብዘው። እጅ ማሰጡ ለማንም አትንበረከኩምና ጎበዝ ናችሁ። እንወዳችኋለን። ግሬስ family እንደው በጣም ነው ደስ ያለኝ ዛሬ የእውነት አብርሽ እኮ ይለያል። የእውነት ነው የምላችሁ በጣም ነው የሚለየው። እና እኔ ምን ልበል በቃ ብቻ ደስ ብሎኛል። እንግዲህ የተንቢን ስታይ ምን ተሰምቶሽ ይሆን?
በነገራችን ላይ እሷ መፈትፈት የሌለባትን ነገር ተናገረች ነው እንጂ ያው ክፉ ነገር በጣም አልተናገረችም። ነገር ግን በማያገባት ነገር ገብታ በሰው ሕይወት እንደዛ ማለት የለባትም። ሰውን ለማሸማቀቅ ማለት ነው። ከባድ ነው።